ሰላም፣ ዛሬ ደግሞ በተግባር እስኪ ከዚህ በፊት እንደ ቪዲዮ የለቀኳትን በተግባር ይዤ መጥቻለሁ። Receiver ቀይ በርቶ ሲቀር ምንድነው ማድረግ ያለብን የሚለውን ነገር ዛሬ ይህ የምታዩት King Star 7700 የሚል King Star receiver እንደምታዩት ቀይ ብቻ ነው አብርቶ የቀረው። ይህንንም ለማስተካከል መጀመሪያ እስኪ power supply ዩ ይሰራል አይሰራም የሚለውን፣ እንደምታዩት የመጀመሪያው ቮልቴጅ 19 ቮልቴጅ ወደ LNB የሚሄደው ቮልቴጅ በትክክል ሜትሩ ላይ እያነበበ እያሳየኝ ነው። ይህንን voltage check ካረኩ በኋላ ቀጣይ ደግሞ 14 ወይም 15 ቮልቴጅ የሚያነበው የ power supply ክፍል check አደርጋለሁ። እንደምታዩት ቮልቴጁ በትክክል መጥቶልኛል። ከዛ በኋላ ወሳኝ የምንላትን 5 ቮልቴጅ፣ ያ ማለት display እንዲያደርግልን የምንጠብቃት 5 ቮልቴጅ በትክክል ወደ main board ኣችን እንዲሄድ power supply ዩ በትክክል አውጥቷል ማለት ነው። እዚህ ላይ እንግዲህ 5 ቮልቴጅ ከደረሰልን በኋላ የምንጠብቃቸው ቮልቴጆች አሉ። እነሱም 3.3 ቮልቴጅ አለ። 3.3 ለ EEPROM የሚደርስልን ቮልቴጅ ነው። ከዛ በኋላ ደግሞ 1.8 አለ። ከዛ ውጪ ለ micro 1.1 የሚደርስልን ቮልቴጅ አለ። 5፣ 3.3 እና 1.1 ቮልቴጅ በትክክል ከደረሰልን በኋላ main board ኣችን ይበራል ማለት ነው። ስለዚህ ይህንን እስኪ ቦርድ ስለማይበራ check እንዳርገው 1.8ቱ በትክክል በርቶልኛል። ቀጣዩን transistor regulator transistor ሯን check ስናረጋት ደግሞ 3.3ቱ በትክክል ወጥቶልኛል። ቀጣይ check ማድረግ ያለብኝ 1.1ዷ ነው። እሷ ደግሞ coil ላይ ትገኛለች ብያችኋለሁ። Coil ኡ ላይ ይዤ check ሳረገው 0.591 ነው የሚያነበው። ያ ማለት 1.1 ቮልቴጁ የለም ማለት ነው። ስለዚህ ይህን 1.1 ቮልቴጅ ደግሞ ከ IC ው ይወጣል አይወጣም የሚለውን IC ው እግር ላይ ይዤ check ሳረገው ተመሳሳይ ነው። ስለዚህ IC ዋን ቀይረን check ስናደርገው ምን አይነት ቮልቴጅ መጥቶልናል ማለት ነው። በትክክል 1.1 ቮልቴጁ በትክክል ወጥቷል ማለት ነው። ስለዚህ ይሄ ቦርድ በትክክል አሁን functional መሆን ይጀምራል ብለን እናስባለን። ያ ማለት የሶፍትዌር ችግር ከሌለበት ማለት ነው። ስለዚህ ይህንን voltage IC ዋ ላይ አሁንም check ሳረገው፣ IC ዩ ላይ በትክክል እግሩን ይዤ check ሳረገው፣ እዚህ ጋር ስንለካ short እንዳያደርግ መጠንቀቅ አለብን። በትክክል 1.1 ቮልቴጅ ደርሷል ማለት ነው። ስለዚህ receiver ኡን አሁን on አድርገን እንሞክራለን ማለት ነው። On አድርገን ስንሞክረው receiver ኡ on ብሎ በርቷል። ያ ማለት receiver ኣችን ሰርቷል ማለት ነው። ስለዚህ ይሄ receiver በትክክል ወደ ስራው ተመልሷል ማለት ነው። አመሰግናለሁ።